It's been a long day without my friend. Without you, I only her.
ምንድን ነው?
ቶሎ በሉ አምጡት።
ምን ሌባ ነው? ሌባ ነህ? ሌባ ነህ?
የ3 ዓመት ፍቅረኛዬ ቤትሻ መወዳት።
ቅድም ከናቲ ጋር ቤርጎ ቤት ያየኋት።
አይግጥም አይግጥም። ምን ያልከው?
ቀዩ ልብስ።
እማዬ። አቤት። ልብስ ግዢልኝ። ምን?
ይሄ ልጅ
ልብስ ግዢልኝ። የገዛሁትስ? የትኛው? የቱ ነበረ? ቀዩ። ቀዩ እንዴ! ለአቤል እኮ ልብስ በየ6 ወሩ ወይ በአንድ አመት እኮ ነው ልብስ የሚገዛለት። እናማ ቀዩ ልብስ እኮ ከገዛሽልኝ 7 አመት ሆኖ። እነሱ የሚገዙት ልብስ እኮ ምንም ነገር አይረባም። ዝም ብሎ ከለበሱት በኋላ ይበጣጠሳል። እኔ የሚገዛልህ ግን original ብዙ አመት የሚያገለግልህ ነው። እንዴ ከዚህ በኋላ አይረባም ብለሽ እኮ ነው ሞሎ ያረግሽው። ቀዩን? አዎ። እንደውም አንድ አሪፍ ሀሳብ አለኝ እኔ። ምን? አሪፍ አሪፍ የጠበቡኝ ቢጃማዎች አሉ። አንተ ትለብሳቸዋለህ። ምን? አዎ። Wow! እስቲ ዙሪ። ማን ነው ዙሪ? እንዴ እኔ ራሱ እንዲለብሽው እኮ አላማረብኝም።
ኧረ የዚህ ልጅ መከራ! ልብስ በየ7 ዓመት ነው እድሜ ቁጥር ነው።
እማማ ወርቄ።
ማን ነው?
እማማ ወርቄ ያሉ?
የለችም። ለምን ፈልገሃት ነው?
እራት ልጋብዛቸው።
ምን? የኔ ልጅ ሜሮን ነው? እናቴን ብርቄን ነው የፈለግከው?
እናቶትን ብርቄ።
የምን ጉድ ነው የምታወራው? ምን አይነት ዘመን ላይ ደረስን? የልጄ አቤል እኩያ ነክ እኮ። የአቤልን አያት ተመኘህ?
አዎ፣ ፍቅር እኮ እድሜን አይመርጥም እኮ። እናቶትን እንዳየዋቸው ነበር ያፈቀርኳቸው። ክርስቲያን ነጭ በነጭ ለብሰው መንገድ ላይ ከዘራቸውን ይዘው ሲንገዳገዱ ሲያይ ልቤ ተሸነፈ። አስፋልት ላሻግሮት ብዬ እጃቸውን ስጨብጠው ልቤን ፍቅር ያዘው። ከዛ ቀን ጀምሮ እሳቸው የሄዱበት ቤተክርስቲያን እንዳለ ጠፍቼ አላቅም። ዛሬ ራሱ ከልደታ ነው የተመለስኩት። ለምንድን ነው ዛሬ የቀሩት?
ትንሽ አሟት ነው የቀረችው።
ምን ሆነብኝ ነው?
ምን ሆኑብኝ በል አንተ ባለጌ። 80 ዓመቷ እኮ ነው።
80 ዓመታቸው ነው እንዴ? እኔ እኮ 90 መስሎኝ ነበረ። ለካ ልጅ ናቸው።
ልጅ ናቸው አላለም? የአያትህ እኩያ ነች እኮ።
አዎ አያቴ ነች። እኩያ ናቸው፣ አብሮ አደጎች ናቸው። አያቴ ነች ምን እንደምትወድ የነገረችኝ። የጥላሁንን ዘፈን ይዤላት መጥቻለሁ። ጥሪያት።
እውነተኛ ፍቅር ነዋ።
አዎ እውነተኛ ፍቅር ነው። ስሙኝ፣ ለእርሶ ጥሩ የእንጀራ አባት ሆናለሁ።
ትልቅ ሰው ነኝ እኮ። ከዚህ በኋላ ምን ታደርግልኛለህ?
እንደ እንጀራ አባት ተንከባክቤ ባላሳድጎትም ተንከባክቤ ጦሬ እቀብሮታለሁ።
ሂድ ከዚህ ሂድ። ምን አይነት ነው? ውሻ ነው የምለቅብህ። ሂድ ከዚህ።
ችግር የለውም። መቼም ሊለዩኝ አይችሉም። እሺ እውቁ፣ ሊለዩኝ አይችሉም። ይሄ ፍቅር ነው። እሺ ነገ ደግሞ ጡረታ ሊቀበሉ ስለሚመጡ አገኛቸዋለሁ።
ወገን የት እንሂድ? በጣም ይጥራሉ፣ በጣም ይጥራሉ። እኛ ሚስማር ሊያዛንቡብን ማለት ነው፣ ሊያስቀንሱ፣ ሊያስቀስፉ ያረጉት።
በቃ ቺኳ ስትመጣ ምንም እንዳትፈራ እሺ። ራስህን በቃ ምንም እንዳትፈራ።
እሺ።
በቃ እንዴት ነሽ? ዛሬ ደግሞ በጣም አምሮብሻል።
አመሰግናለሁ። እንዴት ነሽ? ሰላም ሰላም። ዛሬ ደግሞ በጣም አምሮብሻል።
ፈርታል ፈርታል፣ በእናትህ ፈታ በል። ሰው እኮ ነች እሷ አትበላም እኮ፣ ፈታ በል። ፈርቶ ነው። እሺ ችግር የለም። እሺ በቃ ምሳ እንብላና እንሄዳለን።
ችግር የለም።
በቃ እንወጣለን።
እኔ ቆንጆ ማቆ ቤት አለ፣ እዛ ሄደን መብላት ይችላል።
ፈርቷል፣ በቃ ፈርቷል፣ ተንበጫብጯል። በቃ እኔ ለምን ምን እንደሚያስፈራህ አላውቅም። ተረጋጋ እስቲ ቆይ ሰከን በል።
አንተ ምንድን ነው ከኔ ጋር ችግር አለ?
በጣም ፈርቷል። ተረጋጋ። እኔም እኮ ሰው
እኔ አላውቅም። እኔ ፈርተሃል፣ ፈርተሃል።
ሳልፈራ አልፈራውም።
ተረጋጋ እስቲ አትቅዘን። ሰው ይዤ ነው የመጣሁት። አታዋርደኝ እስቲ አታዋርደኝ በቃ።
በግድ ፍራ ነው እንዴ? ሳይ መች ፈራ? ፍራ ነው በግድ ፍራ ከሆነ እሺ ያስማማናል። አንተ እኮ ነህ ጭራሽ ሰው ፊት ለፊት እሱን እያወረድክ።
የ3 ዓመት ፍቅረኛዬ ቤትሻ መወዳት።
ቅድም ከናቲ ጋር ቤርጎ ቤት ያየኋት።
አይግጥም አይግጥም። ምን ያልከው?
እንደዚህ አይነት ነገሮችን እኮ ቆይተህ ነው የምትሰማው። ሰምተህ አልፈህ ሄደህ ለምን ውስጥ ያ ነገር ይከሰታል ምናምን ብሎ ስለማያስብ ብትሰማው ራሱ ያልፋል፣ ትሄዳለህ። ከሄድክ በኋላ
እኔ ነኝ የምከፍለው።
እኔ እያለሁማ አንቺ አትከፍይም።
እኔም የራሴን ሂሳብ ራሴ ነኝ የምከፍለው። ማንም ሰው ከፍሎኝ አያውቅም። በተለይ ደግሞ ወንድ ልጅ።
ታዲያ ምን ችግር አለ? ለመጀመሪያ ጊዜ እኔ እከፍልልሻለሁ።
ነገርኩህ እኮ ራሴን ችዬ ቆምኩኝ። የማንም እገዛ ማልፈልግ ሴት ነኝ።
እንደዛ ከሆነ በቃ የኔንም አንድ ልክፈል።
እሺ።
በቃ።
ምንድን ነው የወላ ቁጥር?
ሂሳቡ ነው።
ታውቃለህ፣ ቅድም እኮ አንተ ባልከው ሀሳብ ተስማምቻለሁ። ድሮም እኮ ወንድ ልጅ ነው ሲከፍል የሚያምርበት።
ችግር የለም። አንቺ 5 ብር ሂሳቤን ትከፍያለሽ።
አይደል? አዎ፣ እሺ።
ኧረ ደፋር! መጀመሪያም ያለ አቅምሽ ተንጠራሪ ምናምን አለሽ። ራስሽን ችለሽ እኮ አይተንሻል። ይኸው እዚህ ጋር ደብሮኝ boyfriend እንዳለኝ ትዝ ሲለኝ። What? የእናንተ መደበሪያም ሆን ማለት ነው። በቃ ወንድ ልጅ boyfriend የእናንተ መደበሪያ፣ ሲደብራችሁ ድብርታችሁን የምታጠፉበት ሆነ ማለት ነው።
ቆንጆ ሴት የመፍራት ይሄ ምንድን ነው የሚባለው ችግር ነው ያለባቸው ሰዎች በጣም like እየበዙ ነው። እና ፍርሃት ማለት ነው ያው በሴትም በወንድም አያምርም፣ ግን ደግሞ በወንድ ልጅ ጭራሽ አይመጣውም። እውነት አያምርም፣ literally አያምርም፣ አይሄድም ከ character ኣችሁ ጋር፣ ከስሬታችሁ ጋር። ፈሪ ስትሆኑ like አይሆንም፣ የማይመጣው ነገር ነው። So ቆንጆ ሴት የሚፈሩ ማለት ባል መሆን ይችላሉ። ጥሩ provide ያደርጋሉ። Provide ደግሞ ማድረግ ሲባል financially ብቻ አይደለም፣ mentally ም ጭምር ነው። እሷን control የሚያደርግ፣ understand የሚያደርግ። Control ማድረግ ማለት ደግሞ ብዙ ነገር አለ።
Note እየያዛችሁ።
ስትናደድ የእሷን issue understand አድርጎ ያን ነገር manage የሚያደርግ፣ ንዴቷን manage የሚያደርግ፣ ሀዘኗን manage የሚያደርግ። ይሄ provide የሚባለው word ሌላ ቪዲዮ ሰራለሁ። በጣም ብዙ ነገር ነው። ግን in general ቆንጆ ስለሆነች ወይ ደግሞ shape ዋ በጣም ስለሚያምር ወይ ደግሞ በጣም ብዙ ወንድ ስለሚፈልጋት መስሎ ስለሚሰማው ሊሆንም ይችላል። እኔማ በቃ አይሆንም ምናምን፣ እኔ አልሞክርም ወይ እኔ ምናምን የሚል ሰው ሲፈራ አለው ደስ አይልም። አይመጣውም አልኳችሁ። Like nature ኣችሁ እንደዛ ስላልሆነ አይመጣውም። በጣም ነው ያስጠላ።
ከቦታውም አይመጣም።
ቃሉ ደስ ባይልም ግን ያስጠላል። እናንተ ፈሪ ስትሆኑ ማለት ነው። So አንተ ጥሩ ባል መሆን የምትችል እንደሆነ ከተሰማህና ጥሩ ልብ ካለ፣ እሷን የሚያስቀምጥ፣ እሷን የሚያሳርፍ፣ እሷን provide የሚያደርግ ልብ እስካለ ድረስ የማትሞክሩበት ምክንያት ምንድን ነው? ወይም ደግሞ ከዛ ሴት ጋር የማትሆኑበት፣ ህይወት የማትመሰርቱበት ምክንያት ምንድን ነው? የምር ማለት ነው። እንደዚህ አይነት ቆንጆ ተብለው በቃ society ፈርቷቸው ዝም ብለው የተቀመጡ ሴቶችን የምር የሚፈልጉት like ይሄ ቆንጆ እንትን የሆነ ሳይሆን በቃ የሆነ ጀግና የሆነ ልብ ያለው ሰው ነው የሚፈልጉት። እሷን control ስታረጋት፣ በቃ manage handle ስታረጋት እና ማየት ትፈልጋለች። አንተ ፈሪ ሆነ፣ ሁሉም ፈሪ ሆኖ አንድ ደፈር ያለ ጀግና ወንድ መጥቶ እቺ ልጅ take ካላረጋት like ምንድን ነው happen የሚያደርገው? ፈሪነት። ከዛ ደግሞ ባበሻ ወንድ ደግሞ አይመጣም። እውነት like ደስ አይልም ራሱ። አትፍሩ፣ እግዚአብሔር ያለው ነው የሚሆነው አይደል? ሲጀምር ሲቀጥል ደግሞ ጸልዩ፣ ሁኔታውን ይዩት፣ ይሄ ነገር ይሆናል አይሆንም የሚለውን ይዩት። ከእሷ ሳትሰሙ እሷ እኮ እንዲህ ነው ልታስብ ትችላለች ብላችሁ ደግሞ ምንም አይነት የሆነ conclusion አታስቀምጡ። መጀመሪያ እሷን ለማወቅ try አድርጉ። Then ከሆነ ይሆናል፣ ካልሆነ ደግሞ እግዚአብሔር ያለው ነው የሆኑ ብላችሁ move ታደርጋላችሁ። ግን ገና ለገና እንደዚህ ሴት ናት፣ ቆንጆ ናት፣ በዚህ ወጥቶ በዚህ ገብቶ ቆንጆ ሴት ለትዳር አትሆንም፣ እሷን እያየ መቃጠል አትስሟቸው። ይሄ የፈሪ ወንድ ምክር ነው፣ እንዳትሰሟቸው።
አሪፍ ትምህርት ነው። የምር አሪፍ ነገር ነው ያሳለፈ። ወንድ ልጅ ደግሞ ሴት ልጅን ሲፈራ አይመጣውም፣ ከቦታውም አይመጣውም። ያልሽ ቦታ ተመችታኛለች፣ እሷን በጣም ወድጄታለሁ።
እንዴ እሱም ሞተ። ኧረ በስመ አብ እንዳለ አለቅና። Hello teacher ዬ፣
What?
ሰላም ነው? እንዴት ነህ teacher ዬ? እግዚአብሔር ይመስገን። 2007 ላይ ስድስተኛ B ክፍል አስተምረኸኝ ነበረ። 2007 ላይ።
10 ዓመት።
ስድስተኛ ክፍል አስተምረኸኝ ነበር፣ 6 B። በእውነት ኧረ teacher የአለቃችን ሙቷል። እዛ የአለቃችን አወቅከው እንደ አበበ ነው። አበበ አረፈ እና እንዳለ በቃ ለዳይሬክተሮቹ ምናምን ንገራቸው ነው።
ለቅሶ ማለት ነው።
እ ኧረ teacher እንዲህ ይባላል። የዛኔ እንደውም እሽኩሊጥ ነው ዳስተር ምናምን ይቀበልህ ነበር።
አንተ።
እያለቀስን ነው አሁንም ተሰብስበን።
በጣም በጣም እያለቀሳችሁ እኮ ነው። በጣም ለቅሶ ቤት እንዳላችሁ።
እንዲህም ጀመራችሁ አስተማሪዎች ጋር እየደወላችሁ የዛሬ 10 ዓመት፣ 2007 ማለት የዛሬ 10 ዓመት ነው። 2007 ላይ ስድስተኛ ክፍል አስተምረኸኛል።
እባካችሁ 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 አስተማሪዎች ከሰዓት class አትጥሩን። አይገባንም፣ እውነት አይገባንም። ከቻላችሁ ጠዋትም አትጥሩን፣ ግን እባካችሁ ከሰዓት ደግሞ እባካችሁ ማለት እንተሳሰብ እንደ ሰው።
ኧረ ላሽ፣ ኧረ ላሽ፣ የከሰዓት class ማ አይወራ አይወራ፣ የምር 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 የከሰዓት class ምሳ በልታችሁ ምናምን ከሰዓት class በስመ አብ፣ ጭራሽ የምትማረው አይገባም፣ ትደንዛለህ፣ ተኛ ተኛ ነው የሚለው። የፈለክ ምሳ ሰዓት ላይ ቡና ብትጠጣ እነቃቃለሁ ምናምን ብለህ ብትል በቃ ድንዝ ነው የምትለው። በስመ አብ። የመጀመሪያ ተሳፋሪ be like በቃ የቱ ጋር ነው የሚመችኝ? እስኪ እዛ ጋር፣ እዚህ ጋር፣ እዛ ጋር በቃ ታማርጣለህ። ምንም የሚሻማ ሰው የለም፣ ባዶ ነዋ። እኔ ራስ እንደዚህ አድርጌ ያውቃለሁ። በትክክለኝነት እንደዚህ አድርጌ ያለሁ። የሚመችህን ቦታ ትፈልጋለህ። ቡዳዎች ሲገናኙ።
ተበላ ይላል።
እነኚህ ናቸው።
አልማዝን በላ ሳትነግረኝ። አዎ በሏ። ምን አለ አንተ ሰባት ዘር ሰባት ዘር ትበላለህ? ምን አለ ብትነግረኝ፣ እኔ አባላኝ ብትለኝ አባላለሁ ብቻህን ከምትበላ።
ኧረ
በላ ጠጋ ስል ይረር አይለኝም። በስመ አብ። ስሚ ስሚ፣ ትላንት አንዷን ልበላ አንገቷ ላይ ብር እንዳረገች አላወቅኩኝም። ጠጋ አልኩኝ ልበላ ስል እዚህ ጉሮሮ ላይ ቀጥ እግዜር ሲረዳኝ አንዷ መጣች፣ በሷ አወራረድኩት ነው የምልሽ።
ራስህንማ አደጋ ላይ
አዎ ታዲያ ዛሬ ምሳ ወዴት ነው ታዲያ?
ቦሌ ብያለሁ ዛሬ።
ተለመደ አይደል አደባባዩ ጋር እኔ ልጋብዛ ታዲያ ዛሬ።
ዛሬ ሰው ቀጥር።
አረ በቃ መክሰስም ቢሆን እንበላለን።
የምር
ግን አንተ ብቻህን አትብላ ከዚህ በኋላ ሰው ጥራሽ ፈልግ ሰው።
ኧረ እናንተ ጉደኞች፣ ኧረ ላሽ፣ ጭራሽ ቡዳዎችም ወደ ቲክቶክ ሰፈር መጣችሁ። ትማከራላችሁ ሁላ። ዛሬ ምሳዬ ነው በላው ምን ምሳ እራት ቁርስ በልተሃል እንዴ? እኔ እኮ ዛሬ እንትን
It's been a long day without my friend. Without you,
ምን እንበለው አሁን? እስኪ ምን እኔ የምለው ራሱ ጠፋብኝ። የምር።
የኔ ማር፣ እኔ እኮ ከአንቺ ውጪ አንድ ሴት አላውቅም።
ውይ የኔ ጣፋጭ።
ምንድን ነው ያለሽ?
ከአንቺ ውጪ ሌላ ሴት አላውቅም አለኝ።
ነገኒ ነሂሩት እነ ሰሌ እነ የትናዬ።
ዘፈናቸው ግን ደስ ሲል።
ዝም በያቸው እባክሽ። አሽሙር አሽሙር ነው።
ኧረ ላሽ፣ እውነትም የመጀመሪያ ነች። Man ከሷ በፊት ሴት አታውቅም። ጨዋ ነህ አንተ። የቤት ልጅ የቤት ልጅ ታስታውቃለህ። እንዲህ ፊት ታይቶ ራሱ ምርጥ ጽድት ያልክ የቤት ልጅ ነህ። We listen, we don't judge challenge accepted።
ቀቀው እሱ ነው game ኡን አውቀኸዋል። አሁን ያልኩህን እንሰማለን አንፈርድም። እሺ።
ወንድሟ ነው።
እንሰማለን ግን አንፈርድም። ባለፈው takeaway ያመጣሽውን በርገር አለ ባሻ ሳይሆን እኔ ነኝ የበላሁብሽ። እንሰማለን አንፈርድም ነው። ቀጥይ። እሺ እንሰማለን ግን አንፈርድም። ባለፈው 900 ብር የጠፋብህ ካለ ሰርቄ ካርድ የሞላሁበት እኔ ነኝ። አልጮትም እንደዚህ አይነት ጨዋታ። ብሬን አምጪ፣ ብሬን አምጪ አልኩሽ። ብሬን አምጪ አልኩሽ። ሲያስጠላ ብሬን መልሽ፣ ብሬን መልሽ።
ወደ ጸብ ተቀየረ። ወደ ጸብ፣ ወደ ጸብ፣ ወደ ጸብ። ለምንድን ነው ግን ታላቅ እህቶቻችን የሆነ ብር ምናምን የምትወስዱብን? መቼ ነው ብራችንን የምትመልሱ? ቆይ እኔ ራሱ ድሮ ትዝ ይለኛል እንደዚህ ወስዳብኝ ነበር ታላቋ sister። That one መንገድ ላይ ስልክ ሻጭ።
ምንድነው በጣም ተመላለሳችሁ? ስልክ ፈልጋችሁ ነው?
አዎ ስልክ ፈልገን ነው። የምንጠይቀው ሰው አጣን።
ሳምሰንግ ያወጣው አዲስ ስልክ አለ። አዲስ ምርት ያወጣው።
touch screen ነው Touch ነው።
Touch ትላለህ እንዴ? ትናንትና አሁን ምን ላይ ነን? 2000 ምናምን ላይ አዲስ ትናንትና ነው ያወጣው። እኔ ከዛ ስመጣ አየር የተቀበልኳቸው።
በቃ ደስ ይለናል።
Transfer ምን አይመቸኝም።
አናረግም። Cash ይዘናል።
Cash ነው።
አዎ ይዘናል።
Transfer ምናምን አይመቸውም።
ቤት ነው እሺ የምትከፍተው?
እዚያ አይከፈትም።
እዚያ አይከፈትም።
አይከፈትም። ሌቦች አሉ ነው።
አይደለም። እዚህ እንዳትከፍተው እሺ።
እሺ።
ቤት ስትደርስ ትከፍተዋለህ። ያራዳ ልጆች እሺ።
እሺ አባቴ።
ስልኩ የሚገርም ነው።
ይመችሽ በቃ።
ቲክቶክ ምናምን ስሩበት።
እሺ ላስብ።
ይመቻችሁ። አየህ።
ኧረ ስልኩን ይኸው።
እኔም ወረቀት እኮ ነው የሰጠሁት። ወረቀት ነው የሰጠሁት። አባ አጨረበርከን። ወረቀት ነው የሰጠው። እሺ ወረቀት ነው የሰጠው።
አራዳ ለአራዳ መሸዋወድና ማለት ይሄ ነው። ሸውደ ሞታል ማለት ነው በራሱ ቤት።
እሺ አንተ ጎረምሳ ምንድን ነው ደግሞ ያዝከው?
ምንድን ነው ድስቱ?
ምንድን ነው የተሸከምከው?
ድስት አመጣሁልሽ ላንቺ።
ለእኔ?
ለምን
እንዴ? ለምን? እኔ እኮ ድስት አልፈልግም፣ ድስት አልፈልግም። እሺ
አይደለም፣ ትናንትና እናቴና ጎረቤት አንድ ላይ ቡና ሲጠጡ እቺ አንቺን ማለት ነው እቺ ሰብለ እስካሁን ያላገባችው ስላልበሰለች ነው። መብሰል ይቀራታል። ገና ናት፣ ገና ናት፣ አልበሰለችም ሲሉ ሰማሁና እኔ ደግሞ አንቺ እንድትበስይ ትልቅ ድስት
ብረት ድስት አመጣልሽ።
ትልቅ
አልፈልግም። እሺ በቃ ተወኝ፣ በቃ አልፈልግም።
እንድትበሲ
እስኪ ወደዛ አድርገው፣ ወደዛ አድርገው። እንዴ አልፈልግም። በቃ እንዴ እኔ እዚህ ሰፈር እንደው ምን አቃተኝ እኮ ምን ይሻለኛል? እንደው አላስኖር አሉኝ እኮ ብለው ብለው ደግሞ አልመሰለችም።
በቃ አንቺ እንደውም ቤት ድስቱን ውሰጂና ቤት ግቢና ውሃ ውስጥ አድርገሽ ውስጡ ገብተሽ ቶሎ ብሰይ። ከዛን እነሱን አናጃቸው፣ ከዛ እነሱ ይናደዱ።
አልገባም። እሺ ተው በቃ
ቶሎ ብሰይ፣ ቶሎ ብሰይ።
ውሰጂ በቃ ውሰጂ ብረት ድስቱን።
እንዴ እንደው አላስኖር አሉኝ እኮ።
አይዞሽ በቃ
አይዞሽ አይዞሽ
በቃ ሂድ ተው በቃ እንደው ኧረ ወይኔ
አይዞሽ ኧረ ወይኔ አይዞሽ ገለቴ አይዞሽ። ለዚህ እኮ ነው በቃ ልጆች ፊት ምንም ነገር አታውሩ ምናምን የሚባለው። እናንተ ማታ ያወራችሁት እነሱ ጠዋት ይዞ ሰፈር ውስጥ ይበትናሉ። ምንም የማያውቁማ ልጆች ናቸው እነሱ። ስለዚህ ልጆች ፊት ምንም ነገር አታውሩ ምናምን የሚባለው ለዚህ ነው። ለ father በመጀመሪያ ደሞዝ አረቄ ስትገዛለት
ምንድን ነው አንተ? ኧረ አባዬ ደግሞ
ማነው አንተ ፈልጎ እኔ ምን ሲያቀብጠኝ እንደተኛው አንተ የተረገዝክ ቀን ምን ብዬ እንደተኛው ነው ግራ የገባኝ።
ኧረ በእናትህ በእናትህ
ፈልገህ ነው ያልከኝ? ስማ ሮንድ ተረኛ ስላልነበርኩ ነው። ሮንድ ተረኛ ስላልነበርኩ ነው የተረገዝከው። አንተ ድንገት ከረፈፍ
አባራው ቦዘኔ አባዬ አባራው ዛሬ በመጀመሪያው ደሞዜ ቺናረቄ
ረፍ ውሃ ሞልተህ ልሸውደኝ ነው
አባዬ። እኔ ልጅ
ተው ተው፣
ቆንጆ አረቄ ከቤት ነው የሚወጣው።
በመጀመሪያው ደሞዝ ለአባቴ ብለህ አስበህ ስማ ይኸውልህ
ምንድን ነው ምን ታደርጋለች? እንዳይመለስ ይሄ ቦዘኔ ወደዚህ ቤት።
ይኸውልህ አንድ ነገር ልንገርህ፣ አንተ የተረገዝክ ቀን እናትህ ብዙ ጊዜ ነግሬያታለሁ። እንኳንም አስተማርኩ እንኳንም ስራ ያስ አንተ የተረገዝክ ቀን ይኸውልህ የዘር ሐረግ አይደለም ወርቅ ነው የረጨሁት። ወርቅ ነው ያፈሰስኩት። ወርቁ ወርቁ
እሺ
ነይ ግባ፣ ና ግባ፣ ስማ ይኸውልህ ውስጥ እግሩ ከላይ ሁሉም ነገር ይታሽ፣ ጀርባ ወገቡን ይሻው ደክሞት ሊሆን ይችላል። እንዴ ጋሽ ገሬ እንዴት ኖት? ሰላም ኖት ወይ? እንዴ ወንድ ልጆት ይንከባከቡታል? እንዴት ነው?
ባረቄ ነው የሚንከባከበው ወንድ ልጅ። ወርቁ የሚባሉ ሰዎች ስማቸው ለምን እንደሚወጣላቸው አሁን ገና ገባኝ። ለምን ስማቸው ወርቁ እንደተባለ ማለት ነው።
መጣው መጣው በቃ
መኪና ላይ አሳጥበኝ ነው እንዴ?
መኪና ትንሽ ቆሽሿል። እሷን አሳጥቤ መጣው።
አምልጥ ማቲያስ፣
አምልጥ።
ማቲያስ ማቲያስ፣
እጪ ሰውዬ ደግሞ ደግሞ
ማቲያስ
ሆዱን አሞታል።
ደግሞ ምን ሆነህ ነው? Boss ትንሽ ሆዴን አሞኛል። ውይ ታዲያ እንዴት ይሻላል? በእናትህ እኔ ደግሞ አንድ ላይ ምሳ እንድንበላ ተዘጋጅቼ እንድንወጣ ነበር። Boss
ድኗል።
ደህና ነኝ። የት ነው የምንሄደው? ቶሎ በል፣ 5 ደቂቃ ነው ያለኝ። ፏፏ እሺ፣ ቶሎ በል።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ ተገኝተሃል። አሁን በቃ ዝም ብለህ እጠብ።
ምንም አማራጭ የለም። ተገኝተሃል በቃ ሸውደህ ሞታል በራሱ ቤት። አፍዝዝ አደንዝዝ።
ሰላም ነው ልጆቼ?
ሰላም ነው።
እዚህ መንገድ ጠፍቶብኝ ነውና ማለት ታክሲ፣ የሜክሲኮ ታክሲ ቤቱ ጋር ነው የሚያዘው።
በዚህ ጋር ነው ማዘርዬ። ሲያሳዝኑ በእናትህ።
በዚህ እሺ ልጄ ተባረክ። እሺ ልጄ ተባረክ ልጄ።
ምንድን
ነው?
ቶሎ በሉ አምጡት።
ቶሎ በለው።
ሌባ ነው።
ምን
ሌባ ነህ፣
ሌባ ነህ፣ ሌባ ነህ።
እንደሱ እኮ አይደለም።
ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል።
ይኸውልህ ይሄን ደብቆ ይሄን ደብቆ እኮ ነው።
ይሄ እኮ ነው። ይኸው ነው። ይሄ በለው በለው።
አልሰራም፣ መድኃኒቱ አልሰራም፣ አልሰራም ማለት ነው መድኃኒቱ። ሁሌ ፋሲካ የለም። ሂድ ሂደው ዛሬ አልተሳካ።